የወጣቶችን ተጠቃሚነት ለማረጋገጥና የአካባቢውን ሰላም ለማስጠበቅ የበለጠ ተጠናክረው እንደሚሰሩ የራያ ጤነኛ ማህበር በራያ ቆቦ ገለጸ።
አሁን ባለው ሁኔታ ከባለፈው ከሰኔ 15ቱ የአማራ ክልል የአመራሮቻችን ግድያ በኋላ የእኛም እንደ ራያ አካባቢ ክልሉ ላይ ከኛ ከራያ አካባቢ አልፎ ክልሉ ላይም የተሻለ ሰላም እንዲኖር የተቻለን ያክል ሰርተናል። አሁንም እየሰራን ነው ያለነው። Already አሁን ጸጥታው በጣም የተረጋጋ ነው፣ ሰላም ሆኗል ማለት ይቻላል። ከሰላሙ በዘለለ ደግሞ የወጣቱን የኢኮኖሚ ተጠቃሚነት ለማረጋገጥም ከአካባቢው የመንግስት አመራሮች ጋርም በመነጋገር የተሻለ ስራ ለመስራት እየሞከርን ያለ ነው። እንደምታውቁት ሁላችሁም የወጣቱ ስራ አጡ ቁጥሩ ከጊዜ ወደ ጊዜ እየጨመረ እየመጣ ስለሆነ የወጣቱን ስራ እድል ለማስፋትም የኢኮኖሚ ተጠቃሚነቱንም ለማረጋገጥ የተሻለ ስራ እየሰራን ያለ ነው። ወደፊትም ለመስራት እንጥራለን እና ከዚህ አንጻር ከመላው የአማራ ወጣቶች ጋር በመናበብ ብዙ ስራ እየሰራን ያለ ነው። በዚህ ክረምትም የደም ልገሳ ፕሮግራምና ልክ እንደባለፈው ዓመት የአቅም ለሌላቸው ተማሪዎች ደብተር የማሰባሰብ ስራ እንሰራለን። ለ2012 የአዲስ ዓመት የትምህርት ዘመን ማለት ነው። ከዛ በበለጠ በዘለለ አሁን ነሐሴ 12 ላይ የመላው አማራ ወጣቶች አጠቃላይ የውይይት መድረክ አለ ጎንደር ላይ። በዛም ከየሁሉም ወረዳዎች ሁለት ሁለት የአማራ ወጣቶች ማህበር ስራ አስፈጻሚዎች ጥሪ የተደረገበት ሁኔታ አለና እዛ ላይም ብዙ ነገር እንደ አማራ ወጣቶች እንመካከራለን ብለን እናስባለን እና እንቅስቃሴው አሁን በጣም አሪፍ ነው። ወደፊትም የተሻለ ነገር ይሆናል። ያው በጊዜው የተወሰነ በአንድ ነገር ሰላሙ ላይ ብቻ ትኩረት አድርገን የመስራት ነገር ነበረ። ምክንያቱም የተፈጠረው ችግር ሁላችንም እንደምናውቀው ትልቅ ችግር ነው የነበረው። እንደታሰበው ሳይሆን ግን እኛ እንደ አማራ ክልላችንንም አካባቢያችንን የማረጋጋት ስራ ሰርተናል ብለን እናስባለን። ከጸጥታ መዋቅሩ ከመንግስት ጋር በመሆን ወደፊትም እንደዚህ አይነት ችግሮች እንዳይፈጠሩ እንሰራለን ብለን እናስባለን እና እንደ ራያ አካባቢ የተሻለ ስራ እየሰራን ያለ ነው። ወደፊትም በደንብ መንግስት ካገዘን ጥሩ ስራ እንሰራለን። በተለይ ከዚህ ከእውቅና ጋር ተያይዞ እውቅና ከተሰጠን ብዙ ስራዎችን መስራት እንችላለን ብለን እናስባለን እና የተሻለ ስራ እየሰራን ያለ ነው በዚህ ሰዓት።